ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ጤናችሁ አፍያችሁ ሁሉ ሰላም ከይር አማን አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። እና እንዴት ናችሁ? በሀገር ያላችሁም በሰው ሀገር ያላችሁም አላህ ይጠብቃችሁ። ባላችሁበት ሁሉ ሰላማችሁ አላህ ብዝት አላህ ያርግልኝ። እንዴት ናችሁ እናንተ? በምን አላችሁ? ቆይ እናንተ ለምንድን ነው የሌለም ያለም? እስኪ ትንሽ አላህን አትፈሩም እንዴ? እስኪ አላህን እንፍራ፣ አላህን እንፍራ። ከነሱ እኛ ምን ተሻል? ወላሂ ምንም የተሻልን ነገር የለም። እነሱ አንድ ነገር ሲሉን እኛ share እያደረግንላቸው፣ ከአንድ ቦታ ደግሞ እኛን እየጠሉ፣ ወላሂ ላዚም እንደዛ ሳይሆን እኛ መምከር ነው ያለብን። ያለባቸው ነገር ችግራቸው ደግሞ እኛ መናገር ነው ያለብን ማለት ነው። ቀጥተኛ መንገድ እንዲመራቸው፣ ቀጥተኛ መንገድ እንዲመጡ ነው ማድረግ ያለብን እንጂ ዝም ብለን ያልሆነ የሆነ እከሌ እንደዛ ነው፣ እከሌ እንደዛ አለን፣ እከሌ እንደዛ አለን ማለት ወላሂ ከእነሱ እኛ ምን ተሻለን? ወላሂ ጎንበስ ቀና ስላል አያዋጣም። እሱ ገና ምንም ነገር የሚያዋጣ ነገር የለም። ያኔ እነሱ የተሳሳቱበት መንገድ ብዙ መንገድ ስላለ እኛ ደግሞ መምከር ነው ያለብን። እንደዛ አይደለም በምክር ማለት ነው። ግን አንዳንዶቻችሁ አሁን ወላሂ ሚዲያ ውስጥ ሲታይ በቃ ዝም ብላችሁ ነው። ስንት ጥሩዎቹ አሉ፣ ወላሂ ጥሩም አሉ ከኛ ከጎናችን የሚሆኑ። አዋቂዎቹ ተዋቸው፣ አዋቂዎቹ ተዋቸው። እነሱ ተምረናል ብሎ ሰውን የሚያባሉና ተምረናል ብሎ ትምህርታቸውን ለሌላ በብር የሸጡ አሉ። እነሱ ተዋቸውና የኛ ከኛ እኩል የሚያድጉ ማለት ነው፣ የኛ እኩዮቹ ብንመክራቸው ትምህርት ብንሰጣቸው አሁን ቀጥተኛ መንገድ እንዲመራቸው ማለት ነው ያለብን እንጂ ብዙ ቦታ ሳይሆን ያሉት ያሉት ነገር እነሱ እናንተ እኮ share ነው የምታደርጉላቸው ማለት ነው። Share ማድረጉ የእነሱ ይጠቅማቸዋል እንጂ እናንተ ደግሞ አልተጠቀማችሁበትም። ያኔ ትምህርት የለውም ማለት ነው። ትምህርት ያለበት ነገር ነው share ማድረግ ያለባችሁ። ትምህርት አስገብታችሁ ወይ ለኡስታዞች ተውት በቃ ኡስታዞቹ ስለሚያውቁ ሁሉ ነገር የኡስታዞች ተውት። YouTuber ነኝ ብላችሁ ወላሂ ሱብሃንአላህ አላህን አትፈሩም እንዴ? ትንሽ አላህን መፍራት እኮ አለብን። እኛ ያልሆነ የሆነ ነገር እነሱ በተናገሩ ቁጥር እኛ ከተናገርን ከእነሱ ደግሞ እኛ ምን ተሻልን ማለት ነው? ምንም የተሻልን ነገር እኮ የለም። ሌላ ደግሞ በቲክቶክ ተጋብታችሁ በቲክቶክ የምትፋቱ ሴቶችና ወንዶች አላህን ፍሩ። ሱብሃንአላህ። አንቺ ደግሞ አንቺ ምን ትንሽ እንኳን ቢከብድሽ ቢከብድሽ እናትሽ አትከብድሽም። ከሀገር ወጥተሽ መጥተሽ ማለት ነው ከወንድ የምትጨማለቂ ካልሆነ ቦታ ያልሆነ ቦታ የምትውይ ሴት ማለት ነው። ዛሬ እኮ ወንዶች ለብር ነው የሚፈልጉሽ እንጂ ለራስሽ አይደለም። ነገ ህይወትሽ ለመቀየር አይደለም የሚፈልጉሽ ማለት ነው። ይሄን መገንዘብ አለብሽ እህቴ። ብዙዎቻችሁ እየተሳሳታችሁ ነው ያላችሁት። በሰው ሀገር ተጋብታችሁ ወይ ሀገር ቤት ስትገቡ ራሱ በቃ ያ ወንድ ትረሱና ሌላ አላህን አትፈሩም፣ አላህ የለባችሁም። ስንት አመት ልትኖሩ ነው? ወላሂ ስንት አመት ነው የምትኖሩት? እድሜያችሁ ስንት ነው? አላህ ሰጥቷችኋል? በቁጥር በቁጥር ነግሯችኋል። ስለዛ ወንድን አትጉዱ፣ እናንተም ሴቶቹን አትጉዱ ማለት ነው። በቃ ከተፋቀራችሁ የአንደኛው ተፋቅራችሁ ተጫውታችሁ ተፋቅራችሁ አንድ ላይ መሆን ልጅ መውለድ በቃ ሁሉም ነገር የሚኖረው በትዳር ውስጥ ነው። ትዳር ደግሞ ዝም ብሎ የሚያዝና ዝም ብሎ ዘው ብሎ ከተገብቶበት ዝም ብሎ የሚወጣበት ነገር አይደለም። ስለዛ እሱንም ማወቅ አለብን። አሁን እኛ ሀገር ሰው ሀገር ሂደን የሰው ሀገር ያለን ሴቶች ራሳችን ጠንቀቅ ማለት ብራችን ባላ ቦታ ማጥፋት የለብንም። ብራችን ጠንቀቅ አድርገን ይዘን ነገ የራሳችን ካለን ወላሂ ሸበላ ወንድ ይመጣል። ሸበላ ወንድ ወላሂ ከማንም ይሻል ማለት ነው። ዛሬ በዚህ ሀገር ይህ እንደዚህ እንደዚህ ይልሻል፣ አቤት ይልሻል፣ ለሜት ይልሻል። መጨረሻሽ ላይ ወን ግን ወላሂ ዝም ብለሽ ነው የምትወድቂው ማለት ነው። ይሄንንም መገንዘብ አለባችሁ። እና ሴቶችዬ አትሸወዱ። በቃ ሴቶችዬ አደራ ሁንባችሁ፣ አትሸወዱ። መሸወድ ያለብን ቦታ እኮ እንሸወዳለን፣ ግን አላህን መፍራት አለብን። ስንት አመት እንድንኖር ነው? ስንት ሺህ አመት ልንኖር ነው? ወይ ቢሰጠን አሁን ነው፣ ባይሰጠን 100 አመት ነው። ጭራሽ ባይሰጠን አሁን ደቂቃ ነው። በቃ ያለንበት ይበቃችኋል ካለን አላህ፣ ያለፋችሁበት ይበቃችኋል ካለን አላህ፣ ወላሂ በቃ መጨረሻችን አሁን ሊሆን ይችላል ማለት ነው። ስለዚህ አትሸወዱ። የመዳም ቅመሞች ራሳችሁ ጠንቀቅ ብላችሁ ፋ ብላችሁ ስሩ ማለት ነው። በሚዲያ የምትበላሉት ምናምን እከሌ እንደዚህ ያለኝ እከሌ እንደዚህ ያለኝ፣ አላህን መፍራት አለብን። አላህን እንፍራ። የሰው ሀገር አለን እኛ፣ ማን እንደሚያነሳን አናቅም። ማን በቃ ምንም የምናውቀው ነገር ስለሌለ በዱአ ነው፣ በዱአ መበርታት ነው ያለብን። ዱአ ማድረግ ነው ያለብን። ስለዛ ባላችሁበት አላህ ይጠብቃችሁ። የመዳም ቅመሞች በርቱ፣ ብራችሁ አታጥፉ። የወንዶች ደግሞ አትቀልቡ፣ ወንዶቹም ደግሞ ስሩ። ከሰራችሁ ነገ ሀብታም ትሆናላችሁ፣ ፋ ትላላችሁ። በቃ ደግሞ ሰው እንደዚህ ብሎኛል እንደዚህ ብሎኛል ብላችሁ አትበሉ። ሙስሊም እህቶቼ ወንድሞቼ፣ ወላሂ ትምህርት ያለበት ነገር share ያድርጉላቸው። ትምህርት ያለበት ነገር ትምህርት አስገብታችሁ ማለት ነው። YouTuber ነኝ ብላችሁ ዝም ብላችሁ ዘው ብላችሁ ኡስታዝ የምትሳደቡ አሏችሁ። ብዙ ነገር ብዙ ነገር ወላሂ ያልሆነ የሆነ ቦታ የዋላችሁ ልጆች አላችሁ። አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላማችሁ ብዝት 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 አላህ ያርግልኝ። ባላችሁበት አላህ ይጠብቃችሁ። እንደዛ መሆን ሳይሆን ወይ ለኡስታዝ መተው ነው ያለባችሁ። ያወቃችሁት ነገር ደግሞ ማስተማር ነው ያለባችሁ። ያላወቃችሁት ደግሞ መናገር የለባችሁም። በሀዲሳችንም በዲናችንም ማይፈቀድ ነገር ነው። ዲናችን ደግሞ እንደዛ አላስተማረንም። እሺ እንደዛ ያስተማረንም ዲን የለንም። ዲናችን ደግሞ ጠንቀቅ አድርጎ አንድ በአንድ አብንኖ አንድ በአንድ አበጥሮ የነገረን ዲናችንና ዲናችን ነው። ስለዛ በዲናችን ገብቶ እንደዚህ እንደዚህ የሚሉት ትምህርት ካለበት ትምህርት ስጧቸው። ትምህርት ከሌለበት ደግሞ ለኡስታዝ መተው ነው ያለባቸው። ያወቁ ኡስታዞች ቦታ ቦታ ያስገባሉ፣ እራሳቸው ያስጠነቅቃሉ ማለት ነው። ባላችሁበት አላህ ይጠብቃችሁ። ውድድ አደርጋችኋለሁ። Share like አድርጉኝ፣ ቤተሰብ አድርጉኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ ለአላህ ብዬ።